አንድ ቀን ለዛውም ለደቂቃዎች ብቻ ያገኘኋት ሴተኛ አዳሪ ግን ፍላጎትህ ምንድን ነው ብላ ጠየቀችኝ። ጣቶቼን በጣቶቿ እየለካች short ነው አዳር አለች። ነገርኳት። በኮንዶም ነው ወይስ ያለ ኮንዶም? ያለ ኮንዶም ከሆነ እጥፍ ነው የምትከፍለው። ከሰማይ የተፈለቀቁ በሚመስሉ ውብ አይኖቿ ሰውነቴ ላይ እሳት እየረጨች ደሜን እያሞቀችኝና እያንተከተከች በኮንዶም ነው አልኳት። ወጥታ ክፍል ከገባን በኋላ የኮንዶሙን ማኖሪያ በእጇ እየቀደደች ራስህ ታጠልቀዋለህ ወይስ ላጠልቅልህ? መልስ ሳልሰጣት ቀምቼ እየቸኮልኩ አጠለቅኩት። በዝግታ አልጋ ላይ እየወጣች ከታች መሆን ይሻላል ወይስ ከላይ? ደቦ የ60 ደራሲያን ስራ። ደራሲ መሐመድ ነስሩ ወይም ሶፎንያስ አቢስ፣ ተራኪ ታገል አምሳል። ጠርጣራው ፈረንሳያዊ ፈላስፋ ጠርጥሮ ጠርጥሮ የማይጠረጥረውን ነገር አገኘ። "I think, therefore I am" አለ ሬኔ ዴካርት። አስባለሁ አለሁ። ነገር እያብሰለሰልሁ ጉዞ ይዣለሁ። ጉዞዬ ወዴት እንደሆነ ያልታወቀ ነው። እግርና ሐሳብ ወደ ወሰዱት የሚሄድ ፍጡር ነኝ። ለጆሮዬ እረፍት፣ ለእግሬ ሥራ መስጠት ስለፈለጉ ከቤት ወጣሁ። ከቤት ከመውጣቴ በፊት ከአባቴ ጋር እየተነታረኩ ነበር። ለነገሩ አባቴ እየነተረከኝ ነበር ብል ይበልጥ ትክክል እሆናለሁ። መሆን አለብህ፣ ይሄ የሚያኮራህና የሚያበላህ ስራ። አባቴ ከመኩራትና ከመብላት ውጪ የሚያውቅ አይመስለኝም። እንደ አባቴ እምነት የሰው ልጅ ያለው ሁለት ነገር ብቻ ነው። እነሱም የሚበላ ሆድና የሚኮራ ልብ ናቸው። ለሰው ልጅ በጣም አስፈላጊ የሆኑ ሁለት ነገሮች አሉ። እነሱም መብላትና መኩራት ናቸው። ለዚህ ነው የአብራኩ ክፋይ ለሆንሁት ለእኔ የሚያበላና የሚያኮራ የትምህርት መስክ ሲያጠያይቅልኝ የኖረው። ይኸው በከፍተኛ ውጤት ወደ ከፍተኛ ትምህርት ተቋም ለመግባት ተሰናድቻለሁ። አባቴ እሱ የመረጠውን እንድማርለት ይፈልጋል። እኔ ደግሞ ድሮ መማር አለብህ ይለኝ ነበር። ማወቅ አለብህ ያላለኝ ለምን እንደሆነ ውስጤ ለፈጠረው ጥያቄ አማራጭ መልሶች የመጡልኝ አሁን ነው። አንደኛ፣ በዚህች ቅድስት ምድር ላይ የሚያኖረው ማወቅ ሳይሆን መማር እንደሆነ ስላወቀ ሊሆን ይችላል። ሁለተኛ፣ ብዙ ስታውቅ ማመፅ፣ ተምረህ ወረቀት ስታገኝ ግን መጥገብ የልጁ ባህሪያት እንደሚሆኑ ተረድቶ ሊሆን ይችላል። ሶስተኛ፣ አንድያ ልጁን የሚያስፈልገው ለልብ ኩራትን የሚሸልም ወረቀት፣ ለሆዱ መብልን የሚቸር ደሞዝተኝነት እንደሆነ በጥብቅ ስለሚያምን ሊሆን ይችላል። አራተኛው ምናልባት ብዙ ነገር ሊሆን ይችላል። አንድ ነገር ብቻ ነው ላይሆን የሚችለው። ሆኖ የተፈጠረውን ወይም ሊሆን የተፈጠረውን መሆን አለብህ ብሎ ሊሆን አይችልም። ወይም የሚፈልገውንና መሆን የሚችለውን መሆን። ቀጠለ ሬኔ ዴካርት። "What am I?" ሲል ጠየቀ። ጠይቆ ማልቶ "A thinking substance" ብሎ መለሰ። ይሄው አስባለሁ፣ እያሰብኩ እጓዛለሁ።
ልሆን የምፈልገው ነገር አለ አልኩት አባቴን። በዚህ ሰፊ ዓለም ፍላጎት ያለው ቦታ ኢምንት ነው። ላንተም ሆነ ለእኔ የሚበጀው ሁን የምልህን ብትሆን ነው። እኔ እኮ አባ፣ ድምፄን የፍርሃት ስለት ይቆራርጠዋል። ሰውነቴ በስጋት ውርጭ ተመትቶ ይንቀጠቀጣል። በልቤ ለአባት ኩራት፣ ለልጅ ፍርሃትን ለቸረው ባህላችን ምስጋና አደረስኩ። እኔ እኮ እኔ ማለቴ የእኔ ስሜት ሌላ ቦታ ነው። ስኬታማ የምሆንበትን ሙያ አውቃለሁ። ስማ ልጄ፣ እኔ አባትህ ነኝ። ካንተ ቀድሜ ጀንበርን አይቻታለሁ። ይብዛም ይነስ ካንተ የተሻለ አውቃለሁ። የምልህን የማትሰማኝ ከሆነ፣ አዎ የማትሰማኝ ከሆነ የኔና ያንተ መጨረሻ መሆኑን ልብ በል። ከተቀመጠበት እንደ ገሞራ ተፈናጥሮ ተነሳ። ከተነሳበት ቦታ ላይ ተቀምጬ ተከዝኩ። ካንተ የተሻለ አውቃለሁ አለኝ። ይሄን እኔም አውቃለሁ። ከኔ የተሻለ የሚያውቀው ስለ ኩራትና ስለ መብል እንደሆነ አውቃለሁ። ማወቄን የሚያረጋግጥልኝ የምበላና የምኮራ ብቻ ሳልሆን የማስብ መሆኔንም ነው። እንደ ዴካርት። አንድ ሙዚቃ ቤት አጠገብ አለፍኩ። አንድ የሚጮህ ሙዚቃ ጆሮዬ ውስጥ ገባ። በዛ መረዋ ድምጿ፣ በዛ ማራኪ ቅላጼዋ አወይ ሰው መሆኔ ትላለች ተወዳጇ አቀንቃኝ። ፕሮታጎራስ ሐሳብ ወሰደኝ። Man is the measure of all everything። የፕሮታጎራስ ሐሳብ ገብቶኛል። ያለ ሰው ሁሉ ምንም ነው። ሰውስ በእርግጥ ምንድን ነው? የአባቴ መልስ የሚበላና የሚኮራ ፍጡር ከማለት አያልፍም። የምፈልገው ከዚህ የተለየ መልስ ነው፣ ወይም ይህን ጥያቄ የሚመልስ የተሻለ ጥያቄ። ሰው ስሙ የወል እንደሆነ እሱም የወል ነው ወይስ የግሉ? የወል ከሆነ I exist ምንድን ነው? እኔ I ምን እርባና አለው? የግል ከሆነ አባቴና እኔ ምንና ምንድን ነን? እውነት እኔ ማን ነኝ? የእኔ ነኝ? የአባቴ ነኝ? የእግዜር ነኝ? የማህበረሰቡ ነኝ? የማን ነኝ? የማህበራዊ ሳይንስ ሊቃውንት ማህበራዊ እንስሳ መሆኔን ይነግሩኛል። ማህበሩን እኔ ፈቅጄ ያቋቋምኩት ይመስል። መጽሐፍ ቅዱስ የምድርና የፍጥረታት ሁሉ ገዢ ነህ ይለኛል። በቅጡ ራሴን ማዘዝና መግዛት እንድችል እንኳ ሳያስችለኝ። ፓይታጎረስ የሁሉ መስፈርትና መመዘኛነቴን ያትታል። የራሴን መጠንና ልክ መለካት ሳልችል እውነት ሰው ምንድን ነው? አንድ ቀን ይህን ጥያቄን ለወዳጄን ለናኦድ አቀረብኩለት። አዲስ ሐሳብ ብልጭ እንዳለለት ደራሲ ፊቱን አፍክቶ ወሳኝ ጎል እንዳገባ አጥቂ እየተጀነነ "Man is a production of his environment" አለኝ። የነገረኝ መስሎታል። አስታወሰኝ። ይህን ሐሳብ ብዙዎች እንደ ብሔራዊ መዝሙር ሲደጋግሙት ቢኖሩም እሱ ይችን አረፍተ ነገር የሸመደደው ግን ከጆሴፍ ሸበን መጽሐፍ ላይ ነው። መጽሐፉን ያዋስኩት እኔ ነኝ። ለዚያውም ሰሞኑ አልገረመኝም። መማር ማለት መሸምደድ መሆኑን ከተረዳሁ ቆይቻለሁ። አእምሯችን እንደ ወፍጮ ያጎረሱትን ፈጭቶ የሚሰጥ ለራሱ ግን ማፍለቅ የተሳነው የበቅሎ ማዕፀን እንደሆነ አውቃለሁ። የምንማረው ሌሎች የጻፉትን እንድናነብ፣ ሌሎች ያሰቡትን ሰምተን አይተን ወይም አንብበን እንድናደንቅና ሌሎች የፈጠሩትን ፈጠራ ስም እንድንፈጥር አይደለም። ፈጣሪና አሳቢ አእምሮ እንዲኖረን አይደለም። ለማንኛውም ከአብዢ ማሽን በታች ሆነናል። አባቴ የሚፈልገው እንደ ጓደኛዬ እንድሆን ነው። ናኦድ ዲግሪ አለው፣ ደሞዝም አለው። ልጁ እንዲህ እንደሆነለት የማይመኝ አባት የት ይገኛል? የእኔ አባት መሆን የፈለግከው ምንድን ነው ብሎ አልጠይቀኝም። የፈለገውን ብቻ ነገረኝ። አንድ ቀን ለዚያውም ለደቂቃዎች ብቻ ያገኘኋት ሴተኛ አዳሪ ግን ፍላጎትህ ምንድን ነው ብላ ጠየቀች። ጣቶቼን በጣቶቿ እየለካች short ነው አዳር አለች። ነገርኳት። በኮንዶም ነው ወይስ ያለ ኮንዶም? በኮንዶም ከሆነ እጥፍ ነው የምትከፍለው። ከሰማይ የተፈለቀቁ በሚመስሉ ውብ አይኖቿ ሰውነቴ ላይ እሳት እየረጨች ደሜን እያሞቀችኝና እያንተከተከች በኮንዶም ነው አልኋት። ወጥታ ክፍል ከገባን በኋላ የኮንዶሙን ማኖሪያ በእጇ እየቀደደች ራስህ ታጠልቀዋለህ ወይስ ላጠልቅልህ? መልስ ሳልሰጣት ቀምቼ እየቸኮልኩ አጠለቅኩት። በዝግታ አልጋ ላይ እየወጣች ከታች መሆን ይሻላል ከላይ? የፈለግኩበት ሆኖ አባቴ ግን ለነገሩ እሷ ነጋዴ ናት። ደንበኛዋን መንከባከብ፣ ፍላጎትና ምርጫውን ጠይቃ ማስተናገድ ይገባታል። ያለበለዚያ ነገ ተመልሶ ላይመጣ ይችላል። በእርግጥ አባቴም ትክክል ነው።